ቲክቶከሮች ወስነዋል። ወደ መዳም ቅመሞች አንጣላም ራሳችንን ሆነናል እያሉ ነው። እኔም እዛ ውስጥ ቁጥር አንድ ነኝ። ከወዳ የመጣ ቪዲዮ ይምጣ ራሴን አውጥቻለሁኝ። ማንም የመዳም ቅመም ነው የሚደርስልኝ። ዜና በዝርዝር።
ፍቅር ምን አረገቻቸው? ፍቅር ምን አረገቻቸው? እናቴ ትሙት ፍቅር ማለት ጥሩ ልጅ ነች እንዴ! ብልግና
ያለ ፎቶ የሚዘቀዝቁ አይደለም፣ ፎቶ የሚዘቀዝቁ ልጆች ወዴት እናስገባቸው? የተኛው ማንኤል እናስገባቸው?
ስራ አለ እኔ ጋ
ያለው
ገደል ቢሆን እኮ ወድቀሻል። ፎቶዋን ስታይ ፈጣሪ
ጠላት ይወድቃል እንጂ አስወድቃለሁ እንጂ።
ፉፉንና ፍቅርን አሁን አድናቂዎቹ ሲያደንቁ ነበር ማለት ነው። ግን በአንድ ቪዲዮ ግልጥ አድርገው ረሷቸው ማለት ነው። ሩታንም እንደዛው ማለት ነው። ለምን
አይ ስራም ቢሆን የሆነ ስሜት አለ። ቁጭ ብለው ይሄን comment ሲያነቡት ልባቸው ይሰበራል። እኔ አልፈርድም።
እንትን ነው ማለት ነው። አስተያየት የሚሰጠው በጣም ያስጠላል። የራሳችን ሁኔታ ነው እነሱ እንዲጨማለቁ እንዲጫወቱብን ያደረግናቸው ማለት ነው። እና ስለዚህ አሁን ነቅተናልኝ። ከአሁን በኋላ ማንም ያኔ መከታተል የለበትም ብዬ ነው ማስብ።
ወርቅዬ ምነው ዝም አልሽ? ኧረ ወርቅዬ ዝም አትበይ የኔ ቆንጆ።
አረቼ መከታተላችን አናቆምም። ለምን መሰለሽ? እኔ
ያስጠላል።
በራሴ ነው ያየሁት
ማለት ነው። በዚህ አጋጣሚ አንድ ነገር ልንገራችሁ እህቶች፣ ተባበሩ ማለት ነው። ለመልካም ነገር ላይ ሞክሩ ራሳችሁን ምን ላይ እናሳርፈው ብላችሁ ፉአድን የሚዘቀዝቁ
ደግሞ እኮ ትምህርት የለውም። ትምህርት እኮ ቢኖረው አሪፍ ነበረ። ትምህርት ምንም ትምህርት ጭራሽ ትምህርት የለውም። ይሄ ዝሙት ነው የሚያስተምረን ለኛ ማለት ነው። ላወቀ ሰው በክርስቲያንም ሆነ በሙስሊምም ወላሂ ዝሙት ነው እንጂ ይሄ ምንም ትምህርት የለውም። አንድ ወንድ ልጅ ከሚስቱ በላይ መሰለን አሁን ፍቅርና ፉአድ ባልና ሚስት ማለት ናቸው፣ ፍቅረኛሞች ናቸው።
አብርሽና ሩታ
ሩታና አብርሽም ደግሞ ባልና ሚስት ናቸው። ሽማግሌ ተልኮ እሷ ከሱ በላይ እንደምትሄድ እሱ ደግሞ ከሷ በላይ እንደሚሄድ ምን ያስተምራል? አሁን ይሄ ለትውልድ ምን ያስተምራል?
እንደሚሄዱ
ለእኔ ትምህርት የለውም፣ ዜሮ ብዬ ነው የምሰጠው ማለት ነው።
እንደው እኛ እኮ ጀዝቦች ስለሆነ ነው አልኩሽ።
አዎ ያን የሚያስተምረን ነው። የእኛ ምን ጥቅም አለው ታዲያ?
የሚያስተምረን እንኳን አናይም ትምህርቶቹን እንደዚህ ዲራዋ
አሁን ይሄ የሚያስተምር ነገር ቢሆን የሚከታተለው የለም ነበረ ማለት ነው። ወላሂ ያስጠላል። ብቻ እኔ እንጃ ምን እንደምል ቃላት ያጥረኛል።
በጎች የተባልነው እኮ በምክንያት ነው።
በጎች አሉና በምክንያት ነው።
ወላሂ
እናቴ እኛ በግ አይደለንም። ተውት፣ እኛ በግ አይደለንም። እኛ እናቴ የመዳም ቅመም ጎበዞች ጀግና ነን። እንዴ እናንተ እንደዚህ ስማችን
ቅመም ብንሆንማ ስሚ ስሚ ማማዬ፣ ቅመም ብንሆንማ በነፈሰበት አንነፍስም ነበረ።
እኮ ችግር ነው እንጂ እኛ ግን እኛ ራሳችን እናንተ ራሳችን እየሰደባችሁ ነው እንዴ? ደግሞ እኔ ጀግና ነኝ፣ እኔ በግ አይደለሁም።
ትክክል ነው። እንትና ፍቅር
ከስራው ውጭ ማለት ነው።
ያበላሽ ነው።
ከስራው ውጭ ለኛ
እሱ እውነት ነው፣ እውነት ነው። ምን እናደርጋለን ብለሽ ነው? ተጨማልቆ ተጨማልቆ አንድ ቀን እንረግጣችኋለን ወደ ታች ማለት ነው። አሁን እንደ
ማስቆም አለብን። ሁላችንም ተባብረን ማስቆም አለብን። ሁላችንም ተቃውመን ማስቆም አለብን። ለትውልድ ለልጆቻችን ምንም ትምህርት የለውም። ያሰን ሲጀመር
እናንተ አሁን ምንድን ነው መሰላችሁ የእኛ አማራጭ ምንድን ነው? አለማየት አለማየት ነው አማራጭ።
አልችልም፣ እንደዚህ እውነት እኔ አልችልም ብል ቻናል
አሁን 2 ቀን 3 ቀን ቪዲዮ ምን ስፈሱት እደነግጥ ነበር። አሁን እናቴ ልደነግጥ እኔ ልቤ ሊመታም አይችልም። እናቴ አሁን አቅ ያለ ራሴን እኮ እነሱ አናታችን ላይ ይቀልዱ እንጂ እኔ አልፈልግም ከዚህ በኋላ።
እናንተም የራሳችሁን ብትከፍቱ ይሻላል እነሱን ከምትከተሉ።
አላችሁ እንዴ?
እውነትሽን ነው።
የለውም ነበር። ምን አወራችሁ? ምን አማችሁ? ምን ቦጨቃችሁ? እናንተ ሀሜተኞች ልበላችሁ።
የኔ ቅመም እያልኩ ነበር ግን አልሰማም አልሽኝ።
ነው የለውም። ልጄ መጥቶ በር እየከፈትኩለት ነበረ እና በሱ ጋር እያወራው ነበረ። ለዛ ነው። ምን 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 ላይ ናችሁ? ምን እያደረጋችሁ? አንዳንድ እዚህ ጋር ማለት ነው እዚህ ጋር 53 ሰዎች አላችሁ። ወርቄት ስህተት አለብሽ ካላችሁ በምናገራቸው ነገሮች መመለስ ትችላላችሁ። እና አንድ ነገር መናገር እፈልጋለሁ። እዚህ ጋ ያለነው ሙሉአችን በስደት ዓለም ላይ ያለን ልጆች ነን።
እናንተ mute አድርጉ።
ማንም ማንም ሰዎች አይደለንም አይደሉም። እዚህ ውስጥ ከኢትዮጵያ ውስጥ ተከታትሎ እያያቸው ከኢትዮጵያ ውስጥ ያለው በስደት ዓለም ላይ ያለው ሁሉ ነው እዚህ ሚዲያ ላይ አሁን ያለው ማለት ነው። እናንተ ያለነው በሚዲያ ላይ ያለነው የስደት ልጆች ነን። እኛ እርስ በራሳችን አምና ያለፈውን ነገር ትታችሁ 2016ን አይታችኋል እንዴት እንደሆነ። 2017ም እንደዛ እንዲቀጥል ከፈለጋችሁ ከእብደት ተራ ያልወጣችሁ ልጆች ካላችሁ እዛው ተግማሙ። ሁለተኛ ነገር ልናገር የምፈልገው ነገር እዚህ 2016ን ያሳለፍናትን ጦርነት የዝቅዘቃ የሆነ ስድብ ሆነ የምን ሆነ አይተናል። እነሱ እዛ ጋር ይቅርታ ሲባባሉ እኛ ጋር መጥተው አይደለም ይቅርታ ያሉን። እኛ ግን ተፋይተን ተጫርሰን እናት አባት ሳይቀር ዘር ማንዘር ሳይቀር ነበረ ስንሰዳደብ የነበር ነው ስንዘጋዘግ የነበረው። ይሄ ነገር ይቁም። ወደ ራሳችሁ ተመለሱ። የፈለጋችሁ ማየት ትችላላችሁ፣ ያልፈለጋችሁ አለማየት ትችላላችሁ። አርፋችሁ ለመጣችሁ ስራ አንገታችሁን ደፍታችሁ ስሩ። ወደ ራሳችሁ ተመለሱ። ዝሙት ነው እያስተማሩን ያሉት። ምንም ትምህርት አላገኘንም። ማንም ተከታታይ ነው ያለሽ ሰው የለም። ማንም ተከታተሉን ያላቸው ሰዎች የለም። አለማየት መፍታችን ነው። አለማየት መፍታችን ነው። አንድ ነገር ልንገራችሁ፣ ጌታን ነው የምላችሁ። እዚህ ጋር ስናገር ሲመጡ አንድ ላይ ለምን አንድ ላይ መጡ? አንድ ላይ ሳይመጡ ሲቀሩ ዞር ተብሎ ሳይተያዩ ከቀሩ አይወዷቸውም፣ የእነሱን እድገት ስለማይወዱ ነው እንላለን። መቼ ነው የምንለወጠው? መቼ ነው ከአነጋገራችን የበሰለ አነጋገር የምንናገረው? የሆነ ዚፍጥ የሆነ ነገር አምጥተን እነሱ ላይም እኛ ላይ የምንፈርደው ለምንድን ነው የማንመለሰው ወደ ራሳችን?
የዘፈን
እኮ አሁን እኮ ወርቄ ወርቄ፣ አሁን እኮ እኛም ታዲያ እኮ ያልነው እኛ የራሳችንን ህይወት ከፈለግን እናያለን።
በጣም ነው የምናመሰግነው።
ከፈለገ ያልፈለገ ደግሞ አይ፣ ግን የራሳችንን ህይወት ነው አንደኛና አንደኛ ደረጃ መኖር ያለብን የራሳችንን እስከ መቼ ህይወት በሰው ህይወት
ይኸውልሽ እዚህ ጋር አንድ ነገር ልንገራችሁ። እኔ አብርሃምንና ሩታን እወዳለሁ፣ ሁሉንም እወዳቸዋለሁ። ግን ለስራ እስከሆነ ድረስ እስከመጡ ድረስ ከላስ ምን አይነት ቪዲዮ በሚለቁት ሰዓት ላይ ምን አስተያየት መስጠት እንዳለብኝ እኔ ነኝ የማውቀው። ወይም ሲያስፈልገኝ ለዛ comment መስጠት ነው ያለብኝ፣ ወይም ደግሞ ደውዬ እንደዚህ አይነት ነገር ወሽመጥ ይበጥሳል ብዬ መናገር አለብኝ እንጂ ይህን እናንተ የምታስተምሩት እንደዚህ ነው፣ ከሌ ጋር ሄደች እሱ ከዛ ጋር ለምን ባለጌ እንሆናለን? ባለጌ ለምን እንባላለን? ሚዲያ ላይ ሚዲያ እኮ ነው እንጂ የተጠቀመብን፣ ሚዲያ እኛ አልተጠቀምንበትም። የምሬን ነው እግዚአብሔር።
እና ታዲያ ይሄ ነገር አሁን ለምሳሌ
እኔ comment ብጽፋ እኮ እንጂ የምታስቀኝ።
እኛ ከእህቶቻችን ጋር ተበላለን።
ሻፋችን በለሻል።
ክርስቶስን ማለት ነው። ሚዲያ ራሱ ነው እንጂ የተጠቀመብን እኛ በሚዲያ አልተጠቀምንም። እስቲ በሚዲያ ላይ ጨፍራችሁ አለብልበን ከኔ ጭምር ማለት ነው ምን ፋይዳ አግኝተናል? ምንድን ነው ያቺ በወር ደሞዝ ቆጥረን የምንቀበላት ናት እንጂ።
አንቺ እኮ ለራስሽ ህይወት አልኖርሽም። ለራስሽ እቅድ እኮ
ሰላም ሰላም።
ለሀገራችን ብንታገል እኮ ይሄኔ መንግስት ይቀይረናል።
ሰላም እህቴ።
አዳም አዳም።
ነው ሚጣዬ፣ ሚጣ ጨረቃ የኔ ውድ ለምን የምን ቻው ነው የትም እንዳትሄጂ።
አባረረቻት ነይ ማይስራሽን
እኛ ጋር አውሪ። No አንተ ስለኮ ታዲያ አንድ ሰው ማውራት አልፈለግም ማለት
አምዬ በስርዓቱ ለሚጠይቁት ጥያቄ መልስ ስጫቸው። እኛ ምንም ይሁን ምን ወደፊትም አሁንም በምነግራችሁ ነገር ከማንም ከእህቶቼ ጋር አላጣላም። የሚጠቅሙኝ ለእኔ ቅርቦቼ እህቶቼ ናቸው። እኔ በወርቅ እኔ የመኪና አደጋ ቢደርስብኝ፣ እኔ የእሳት አደጋ ቢደርስብኝ እርስ በርሳችን ስደተኞች ነን እንጂ ዩቱበሮች መጥተው እኛን አይረዱንም። ወላሂ ብዬ የምነግራችሁ ነገር እኔ ከእህቶቼ ጋር ከማንም ጋር አልጣላም። ከማንም ጋር አልነቋቆርም። እንደ እኔ የዛሬ ዓመት ከ20 ያሳለፍኩት ነገር እኔ በፍጹም አልረሳውም።
No ሀሳብሽን ደገፍኩሽ፣ ግን ደግሞ ሌላ ቤት ሂደሽ ፍቅርን ሲረግጧት ወይም ፉፉን ሲረግጧት ያስችልሻል? ዝም ብለሽ ያኔ ትመለሻለሽ?
No ፉፉዬን አትርገጡብኝ፣ እቅርዬን አትርገጡብኝ ብዬ በቃ እባካችሁ አትርገጧቸው፣ አትሳደቡ ብዬ እወጣለሁ። በቃ ከሰሙኝ እሺ፣ ካልሰሙኝ ደግሞ ችግር የለውም። በቃ እነሱን ካላመማቸው ምንም ችግር የለብኝም። እኔ ነኝ የማውቀው ከ23 እስከ 28 አምስቱንም ቀን እኛ ሌሊቱን ቀድር እንኳን መስገድን መጾም አልቻልንም። ነገር ነበረ የበላ ነው። እኛ አልፈልግም፣ እኔ አልፈልግም። በበኩሌ መጪው ፊት ለፊት የሮመዳን ነው። ከእህቶች ጋር ከማንም ጋር አልናቆርም። እነሱ እርስ በርሳቸው እየተገባበዙ፣ እየተጎራረሱ፣ እየተጋጋጡ ምናምን እየኖሩ እኔ ለምንድነው ከእህቶች ጋር፣ ከስደተኛ እህቶች ጋር እኔ ነው? ሚጣይ ሚጣይ ጨረቃ የኔ ውድ ለምን የምንቻው ነው? የትም እንዳትሄጂ።
እኛ ጋውሪ no አንተ ስለቦታ ሰው ማውራት አልፈለግም ማለት
በስርዓቱ ለሚጠይቁት ጥያቄ መልስ ስጫቸው። እኛ ምንም ይሁን ምንም ወደፊትም አሁንም በምነግራችሁ ነገር ከማንም ከእህቶቼ ጋር አላጣላም። የሚጠቅሙኝ ለእኔ ቅርቦች እህቶቼ ናቸው። እኔ በወርቅ እኔ የመኪና አደጋ ቢደርስብኝ፣ እኔ የእሳት አደጋ ቢደርስብኝ እርስ በርሳችን ስደተኞች ነን እንጂ ዩቱበሮች መጥተው እኛን አይረዱንም። ወላሂ ብዬ የምነግራችሁ ነገር እኔ ከእህቶቼ ጋር ከማንም ጋር አልጣላም። ከማንም ጋር አልነቋቆርም። እንደ እኔ የዛሬ ዓመት ከ20 ያሳለፍኩት ነገር እኔ በፍጹም አልረሳውም።
No፣ ሀሳብሽን ደገፍኩሽ፣ ግን ደግሞ ሌላ ቤት ሂደሽ ፍቅርን ሲረግጧት ወይም ፉፉን ሲረግጧት ያስችልሻል? ዝም ብለሽ ያኔ ትመለሻለሽ?
No፣ ፉፉዬን አትርገጡብኝ፣ እግርዬን አትርገጡብኝ ብዬ በቃ እባካችሁ አትርገጧቸው፣ አትሳደቡ ብዬ እወጣለሁ። በቃ ከሰሙኝ እሺ፣ ካልሰሙኝ ደግሞ ችግር የለውም። በቃ እነሱን ካላመማቸው ምንም ችግር የለብኝም። እኔ ነኝ የማውቀው ከ23 እስከ 28 አምስቱንም ቀን እኛ ሌሊቱን ቀድር እንኳን መስገድን መጾም አልቻልንም። ነገር ነበረ የበላ ነው። እኛ አንፈልግም፣ እኔ አልፈልግም። በበኩሌ መጪው ፊት ለፊት የሮመዳን ነው። ከእህቶች ጋር ከማንም ጋር አልናቆርም። እነሱ እርስ በርሳቸው እየተገባበዙ፣ እየተጎራረሱ፣ እየተጋጋጡ ምናምን እየኖሩ እኔ ለምንድነው ከእህቶቼ ጋር፣ ከስደተኛ እህቶቼ ጋር እኔ የምባለው? እንዴ ባለፈው በመኪና አደጋ ብትሞት የሆነች ልጅ እነ ሚሊዮኖች ዩቱበሮች መጥተው ናቸው እንደ support ያደረጓት ያገዟት። ባለፈው ካንሰር ብትታመም የሆነች ስደተኛ እህቴ እነሱ ናቸው መጥተው ያገዟት። ስደት ዓለም ላይ ያሉት ስደተኞቹ አረብ ቤት የሚሰሩት እህቶች ናቸው ያገዟት። እኔ ነገ ጧት ምን እንደሚገጥመኝ የማውቀው ነገር የለኝም። ከእህቶቼ ጋር ከማንም ጋር አልጣላም። ወጣም ወረደም የቲክቶክ ወሬ እዚሁ ያልቃል። በቃ አለቀ። እኔ ከእህቶቼ ጋር ከማንም ጋር አልጣላም። ከእህቶቼ ጋር ከማንም ጋር አልጣላም። እኔ ወላሂ ብያለሁ፣ የምነግራችሁ ነገር ከማንም ጋር መጣላትም መለዛለዝም አልፈልግም። በፈለጋችሁት መልኩ ሂዱበት፣ ካዋጣችሁ ሞክሩት ማለት ነው። እናንተ ናችሁ ከህሊናችሁ ጋር የምትጣሉት፣ ከራሳችሁ ጋር የምትጣሉት፣ በዙሪያችሁ ካሉ ሰዎች ጋር የምትጣሉት እናንተ ናችሁ። እናንተ እስከሆናችሁ ድረስ እኔ ምንም እንትን የሚለኝ ነገር የለም። ወንድማችን ነው፣ እህቶቻችን ናቸው። አትስደቧቸው፣ አታንቋሿቸው። በቻላቸው አቅም support አድርጓቸው፣ አግዟቸው። መሆን ያለበት ነገር አድርጉላቸው። በቃ አለቀ። እኔ ጋር ምን እኔና እናንተ ስለተነቋቆሩ ምንድነው ጥቅሙ? እኔና እናንተ ስለተነኳከስን ምንድነው ጥቅሙ እንዴ? ቸግሯቸው 15 ብር ካርድ ከኢትዮጵያ ያሉት ዩቱበሮች አይደለም የምጠይቁት። ምናልባት ከጎናችሁ ያለችው ልጅ ነው። እባክሽ እኔ ቤተሰቦችን ማናገር እፈልጋለሁ፣ ቀጣይ ደሞዝ እስከሚደርስ እሰጥሻለሁኝ፣ የ15 ብር ካርድ ካለብሽ ላኪልኝ ብለሽ የምጠይቋት እዚሁ ስደት ዓለም ላይ ያለችው እህታችሁ ነው የምትጠይቋት፣ ማንንም አይደለም። ስለዚህ እባካችሁ በቻላችሁት አቅም ክፉን አለመነጋገር፣ ባለፍናቸው ነገሮች ምናልባት ከመሀላችን በሞት የተለዩ ሊኖሩ ይችላሉ። በስደት ዓለም ላይ ወደ ሀገራቸው ተመልሰው ከኢንተርኔት ውጭ የሆኑ አሉ። የተቆሳሰን የተነቋቆርን እነዛን ሰዎች በምን መልኩ አግኝተን ይቅርታ ጠይቀን ይቅርታ ብንላቸው እነሱም ይቅር ብለውን እንኑር። እንዴ ምን ሆነን ነው? እኛ እኮ ርዚቅ ያለው እኮ በፈጣሪ እጅ ነው። ሁላችሁም የራሳችን ነው የሚረዝቀው። እኛም ሰርተን ለፍተን እንረዘቃለን። እነሱም በቲክቶክም በዩቱብ መጥተው ሰርተው ይረዘቃሉ። እንዴ ምን ሆነን ነው ይሄን ያክል ምንድን ነው መሬት ጠበበን አልሳ ነገ ጥለናል ለምንሄደው በተለይ ስደት ዓለም ላይ ሆናችሁ ምን እንደሚገጥመን አናውቅም። እባካችሁ በቻላችሁት አቅም ከተቀያየማችሁ የበደላችሁ አካላችሁ ያቆሰላችሁት፣ በነገራችን ላይ ምላስ አጥንት የላትም። የሰው ልጅ ትወጋለች፣ ትሰብራለች። በምላስ የወጋችኋቸው ካላችሁ ብትር ምናልባት የሆነ ቦታ ላይ ምልክት ሆኖ ይቀራል። ግን የምላስ ብትር ከማንም አይለቅም ማለት ነው። ስለዚህ እኔ ከእህቶቼ ጋር አልጣላም፣ አሁንም ወደፊትም አልጣላም። አንድነት ነው የምፈልገው። በቻላችሁት አቅም ተነጋገሩ።
እዚህ ጋ እኔም ጭማሪ አለኝ። ማንም መዳም ቅመሞች ጋር መጣላት አላማውም እቅዱም የለኝም። ድሮም ተሳድቤ አላውቅም። አሁን ወደፊትም አልሳደብም። ለምን እኔ የሚደርሱልኝ የመዳም ቅመሞች እዚህ ላይ ያሉት ልጆች ናቸው። ቲክቶክ ያሉት ህዝብ እና እህት ናቸው፣ ከጎናችን ናቸው።
ምነው ዝም አላቸው? ሰው ምን መጣ?
ጨርሻለሁ ማውራት። ወይዬ አውሩ እስኪ የሚታይ ነዛዬ።
እናመሰግናለን ስለመከርሽ። እኔ በነገሮች ላይ ከምናም ጀምሬ እስካሁን ድረስ ያኔ መውደድ የፈለኩትን እወዳለሁ እንጂ ሰው አልነካም እኮ።
አሁንም ቢሆን
ግን እንደዚህ ሲያናድዱኝ መቼም ሰው ነሽ ትናደጃለሽ።
ለምን የምንቻው ነው? የትም እንዳትሄጂ።
ያለው
ገደል ቢሆን እኮ ወድቀሻል። እሱ ፎቶዋን ስታይ ፈጣሪ
አልወድቅም። ጠላት ይወድቃል እንጂ አስወድቃለሁ እንጂ አላወድቅም።
ግን አሁን እነሱ አንድ ላይ እየሆኑ አንድ ላይ እየበሉ እየጠጡ በዚህ ልክ እናንተ መጠላላት ግን ያስጠላል። እሺ።
No፣ ያለፈ እኮ ነው እሱ እኮ ያለፈ እኮ ነው።
አይደለ? ማንና ማን ነው የተጣለ? ማንና ማን ተጣላ?
እጣላታለሁ አልሽ አለም ትጠያታለሽ።
የጠላሁበት ምክንያት የራሴ ስላለኝ ነው። እና አንቺ ለምን አንገበገበሽ?
ደህና ነሽ ግን?
አይ በ YouTuber ምክንያት ነው የምጠያት። በቃ እነሱ
አይደለም፣ በ YouTuber እኔ የራሷ መርዝ
ለምንድን ነው?
ነው።
የሚያስገበግብ መላሷ መርዝ ስለረጨች መልስ ልስጥሻ።
አንቺ
አንቺ ለምን እኔ ለምን አልጠላሁሽም? ለምን ሌሎች አልጠላዋል? የገባ ያለ ፎቶ የሚዘቀዝቁ አይደለም፣ ፎቶ የሚዘቀዝቁ ልጆች ወዴት እናስገባ?